የምን ያህል ኤምሬትስ Airline እንደምናውቀው ዓለማችን ላይ ካሉ ትላልቅ airlines ኦች አንዱ ወይም ደግሞ ምርጡ ተብሎ የሚጠቀስ airlines ነው። በተለያዩ ሀገሮች መዳረሻዎች አሉት፣ ቢሮዎች አሉት። Almost all over the world የተለያዩ ቢሮዎች አሉ። ስለዚህ በእነዚህ ቢሮዎች ጨምሮ እንዲሁም ደግሞ በዱባይ ላይ ያለውን ቢሮ ጨምሮ እስከ 2025 ከያዘው ፕላን ጋር ወይም ደግሞ D33 የሚባል በዱባይ ውስጥ የወጣ የ development plan አለ። ከነዛ ውስጥ አንዱ የዚህ የስራ ቅጥር ነው። ስለዚህ እስከ 2025 ድረስ 17,300 የሚደርሱ ካልተሳሳትኩኝ የስራ ቅጥሮችን ከ300 በላይ በሚደርሱ የስራ ክፍት ቦታዎች ላይ ለመቅጠር አስቧል። ስለዚህ እነዚህ የስራ እድሎች ምንድን ነው የሚመስሉት የሚለውን እንዲሁም ደግሞ ሌሎች መረጃዎችን የምናይ ይሆናል። የመጀመሪያው በእነዚህ የስራ እድሎች ላይ የተዘረዘሩት ምንድን ናቸው የሚለውን ነው ማወቅ መቻል ያለብን። ይህንን ከመናገሬ በፊት ግን በቅርቡ ኳታር Airlines በጣም ለብዙ ዜጎች የስራ እድል አውጥቶ ነበረ። ነገር ግን ያው እኔ ብዙ መረጃውን share አላደረግኳችሁም ነበረ። ዜናውን አይቼው ነበር እንዲሁ social media ላይ እና አሁን ላይ በዛ በሚገኝ የኳታር Airlines ላይ የሚሰሩ በጣም ብዙ ዜጎች አሉ ይህንን እድል የተጠቀሙ። በእርግጥ እኛ social media ላይ መተን share አላደረግናችሁም እና ይህንንም እድል እንደ ኳታሩ እንዳያመልጣችሁ ብዬ ነው share ላደረጋችሁ የመጣሁት፣ እንዲሁም ደግሞ application process ኡን ላሳያችሁ። ስለዚህ ይሄ የስራ እድል ምን ምን role ኦች ነው የወጣው የሚለውን ነገር፣ ያው airlines ን ስናስብ የምናስባቸው የስራ ዘርፎች አሉ። በእነዚያ የስራ ዘርፎች ላይ ነው የወጣው። እንደ መጀመሪያ የምናየው cabin crew ላይ የወጣ የስራ እድል አለ። እንዲሁም ደግሞ ፓይለት ሙያ የተመረቁ ኢንጂነሮች፣ ለምሳሌ mechanical ሊሆን ይችላል፣ material ሊሆን ይችላል፣ electrical ሊሆን ይችላል፣ ኮምፒውተር ሊሆን ይችላል። ብቻ በ engineering ዘርፍ ላይ የተመረቃችሁ በዚህ የስራ እድል ላይ eligible ናችሁ። እንዲሁም ደግሞ በ customer service እና እንዲሁም ደግሞ sales ላይ የሙያ ልምድ ያላችሁ ወይም ደግሞ experience ሊሆናችሁ በዚህ የስራ እድል ላይ eligible ናችሁ። ያው ስለ እንደዚህ አይነት የስራ እድሎች ስናነሳ ቋንቋ መሰረታዊ ነገር ነው ብለን እናስባለን። ወይ አረብኛ መቻል አለባችሁ፣ ወይ እንግሊዝኛ መቻል አለባችሁ፣ ወይ ደግሞ ሁለቱም መቻል አለባችሁ። I think አረብኛ መቻል እንደ additional ነገር የሚጠቀስ ነው። ምክንያቱም airlines ማለት የሁሉም international ሰዎች የሚመጡበት፣ የስራ እድል ዜጎች የሚመጡበት ስፍራ ስለሆነ እንግሊዝኛ መቻል እንደ ግዴታ፣ ግን አረብኛ መቻል ደግሞ እንደ additional ነገር የሚጠቀስ ነገር ነው። እንግሊዝኛ proficiency ለመቻላችሁ ለምሳሌ IELTS general ማቅረብ አለባችሁ ወይስ የለባችሁም የሚል ነገር የተቀመጠ ነገር አላየሁም። ነገር ግን ያው እንግሊዝኛ መቻልን እንደ አንድ requirement መታየት መቻል አለበት። ሌላ የምናየው ደግሞ በ IT specialist ነው። ያው ብዙ ከ IT ጋር የሚያያዙ የስራ እድሎች ወይም ደግሞ ክፍተቶች ይኖራሉ የ airlines ስራ ውስጥ። Even customer service ላይ ሊሆን ይችላል፣ ወይም ደግሞ website ወይ app ሊሆን ይችላል። Even system ራሱ ያው ከኮምፒውተር ጋር የተገናኘ ነገር ስለሆነ የ IT specialist ኦች ያስፈልጋሉ። IT ላይ specialize ያደረጋችሁ ሰዎች በዚህ የስራ እድል ላይ eligible ናችሁ። ሌላው የምናየው ደግሞ cargo handling ላይ ነው። Airlines ን ስናነሳ በውስጡ በጣም የሚጠቀሱ ብዙ department ኦች አሉ። ስለዚህ ከጉምሩክ ጋር ተያይዘው ደግሞ በእኛ ሀገር ከ luggage ጋር ተያይዞ ያሉ የስራ እድሎች አሉ። ለምሳሌ ሻንጣ ማውረድ፣ ማውጣት፣ እንዲሁም ደግሞ ወደ plane ኑ ጋር መውሰድ እንደዚህ እንደዚህ የሚያዙ የስራ እድሎች አሉ። እኔ አንዱን ነው እንደ ምሳሌ እየነገርኳችሁ ያለሁት እንጂ ካርጎ ጋር ተያይዞ በጣም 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 ሰፊ ነገሮች አሉ። ከካርጎ ጋር ተያይዞ ግን በጣም ጥሩ advantage ወይም ደግሞ ጥሩ ነገር ብዬ የማስበው ነገር ምንድን ነው? Experience እንጂ የሚያስፈልጋችሁ ለምሳሌ እንደ IT specialist ወይም ደግሞ እንደ engineering ወይም ደግሞ customer service ላይ እንዳለ ሰው የሆነ የምትጠየቁት የትምህርት background አይኖርም። Experience ካላችሁ በቂ ነው ብዬ ነው ማስበው። Requirement ኣቸው ይህን ያህል complicated አይደለም። So አንዳንድ የስራ እድሎችን በዚሁ እንድታውቁት ነው። ሌላ የምናየው ground service ወይም ደግሞ እነኚህ ground technician የሚባሉት ለምሳሌ maintenance ላይ የሚሰሩ ሰዎች አሉ። Composite shop ላይ፣ ምክንያቱም aircraft ሲሰራ በ composite material፣ composite shop ላይ electrician ሊኖሩ ይችላሉ። Mechanical engine ኑን የሚጠግኑ እንደዚህ እንደዚህ አይነት ሰዎችም አስፈላጊ ናቸው። Ethiopian Airlines ውስጥ graduate አድርገው የሚወጡ ሰዎች ወይም ደግሞ ሌላ ቦታ ላይ አቪዬሽን የሚማሩ ሰዎች በዚህ የስራ ክፍተት ላይ eligible ናቸው። ሌላ catering service ላይ፣ አሁንም ይሄንም ከምግብ ጋር ከመጠጥ ጋር ተይዞ catering ብለን የምናነሳው ያው airport ውስጥ የሚቀርቡ ምግቦች አሉ፣ የሚሰሩ ምግቦች አሉ። Even እዛው ላለው staff ራሱ የሚዘጋጅ ምግብ አለ። እኔ internship ወጥቼ ነበር እና እዛ internship በወጣሁበት ሰዓት በጣም ብዙ department ኦችን አይቻለሁ እና የተወሰነ እውቀቱ አለኝ። Catering ደግሞ አንዱ ክፍል ነው። በምግብ ስራ እዛ ጋ ለሰራተኞቹ የሚቀርብ ምግብ፣ ከዛ ደግሞ እንደገና ለመንገደኛው ደግሞ ቁርስ፣ ምሳ ምናምን እንደዚህ flight በሚደረግበት ጊዜ የሚበላቸው ምግቦች አሉ እና ለእነሱ ደግሞ የሚቀርብ የ catering service ስላለ በዚህ ሙያ ላይ ያላችሁ ሰዎች eligible ናችሁ ማለት ነው።
ለመናገር እንደሞከርኩት ማለት ነው። ለምሳሌ catering በምግብ ስራ መመረቅ ሊኖርባችሁ ይችላል። ከ catering ጋር ከ hospitality ጋር ተያይዞ ማለት ነው። ስለዚህ ገብታችሁ እናንተ eligible criteria ና መስፈርቱን በደንብ ማየት ይኖርባችኋል። Globally ነው የወጡት ወይም ደግሞ ዓለም ላይ ሁሉ ነው የወጡት። ለምሳሌ ኤምሬትስ Airline ቤልጅየም ላይ branch ካለው እዛ ክፍት ቦታ ስራ ካለ እዛ ልትቀጠሩ ትችላላችሁ። ታይላንድ ልትሄዱ ትችላላችሁ። ወይም እዛው ዱባይ ሊሆን ይችላል። ወይም ደግሞ ሌሎች ሀገሮች ላይ ባሉት መዳረሻዎች ሁሉ ሰዎችን recruit አድርጎ ለመቅጠር የወጣ የስራ እድል ስለሆነ በየትኛውም ቦታ ላይ የሆናችሁ ወይም ደግሞ ያላችሁ ሰዎች apply ማድረግ ትችላላችሁ። ይሄንን በጣም focus እናድርግበት። ሌላው ከዚህ የስራ እድል ጋር ተያይዞ የምናነሳው ምንድን ነው benefit ኣችን? ለምሳሌ ከሀገር ወጥተን ልንሰራ ነው፣ እኛ ደግሞ የምናገኘው ጥቅም ምንድን ነው የሚለው ነው። ያው ኢትዮጵያ ውስጥ አሁን ካለው ይሄ የ job market benefit ኦቹ በጣም ብዙ ናቸው። የመጀመሪያው በ airlines ውስጥ profit share ሊኖር ይችላል ይላል። ይህ ምን ማለት ነው? Airlines ኡ ከሚያተርፈው አጠቃላይ ነገር እናንተ የትርፍ መጋራት እንደማለት ነው። I think ይኖራችኋል። ምን ያህል percent ነው አናውቅም። ይሄ ግን eligible ለሆኑት ነው እንጂ ለሁሉም አይደለም። ሁሉም ቦታ ላይ ለሚሰራ ሰው እንዳልሆነ ማወቅ መቻል አለባችሁ። ሌላ የሚነሳው ደግሞ ኢንሹራንስ ጋር ተያይዞ የእናንተ medical insurance፣ travel insurance ኣችሁ ሁሉም ነገር የሚሸፈንላችሁ ይሆናል። እንዲሁም ደግሞ travel ቲኬቶች፣ ለምሳሌ ቤተሰባችሁን አይታችሁ መምጣት ብትፈልጉ፣ ከቤተሰቦቻችሁ ጋር vacation መውጣት የምትፈልጉ ከሆነ I think ይሄ በ Ethiopian Airlines ላይ የሚደረግ ነገር ነው። በብዙ airlines ኦች ላይ አለ። So አንዱም benefit ኣችሁ ይሄ ነው። ሌላ cargo discount ታገኛላችሁ። ለምሳሌ የሚቻለው ሁለት ሻንጣ ከሆነ እናንተ ከዛ በላይ travel በምታደርጉበት ጊዜ የዚህ airlines ሰራተኛ በመሆናችሁ ብቻ ይህንን benefit ታገኛላችሁ። ሌላ በመጨረሻ የምናየው ደግሞ retirement benefit ወይም ደግሞ ያው pension ኣችሁን ነው። እሱንም አንድ እድል ነው። ስለዚህ እነዚህ ሁሉ benefit ኦች በዚህ በወጣው በ17,300 በሚደርሱ የስራ እድሎች ላይ ያሉ benefit ኦች ናቸው። የሚቀሩን ሁለት ነገሮች አሉ። እንዴት ነው የ hiring process ኡ የሚለውን እና እኛ ደግሞ ምን ማድረግ አለብን ወይም ደግሞ እኛ እንዴት ነው apply ማድረግ አለብን የሚለውን ነገር ደግሞ አሳያችኋለሁ። Subscribe ማድረግ እንዳትረሱ። ይህን ቪዲዮ ለሌሎች share አድርጉ፣ እንዲሁም like ማድረግ እንዳይረሳ። አዲስ YouTube ቻናላችን ነው። አስተያየት መስጫው ላይ ጥያቄ ካላችሁ አስቀምጡልኝ፣ ልመልስላችሁ እሞክራለሁ። So እንዴት ነው hiring process ኡ ወይም ደግሞ የቅጥር ሁኔታው እንዴት ነው የሚለውን ነገር ነው የምናየው። እዚህ ላይ በጣም focus አድርጋችሁ እንድትሰሙ እፈልጋለሁ። ምክንያቱም እነሱ እንደ ቅጥር ብለው ወይም ደግሞ እንደ ቅጥር ስትራቴጂ ተብሎ የተዘረዘሩ መስፈርቶች ስላሉ እነዚህ ነገሮችን ካላወቃችኋቸው apply ማድረግ አትችሉም ወይ ደግሞ ሊያመልጣችሁ ይችላል ማለት ነው። ስለዚህ የመጀመሪያው እንደ አንድ ቅጥር ሁኔታ የታሰበው job fair ነው። Job fair ኦችን virtually እንዲሁም ደግሞ በተለያዩ ቦታዎች ላይ job fair ኦችን ማዘጋጀት ማለት ነው። አንዱ ስትራቴጂያቸው job fair ማለት ለምሳሌ ኢትዮጵያ ውስጥ ከተለያየ ዩኒቨርሲቲዎች graduate ያደረጋችሁ ሚሊኒየም አዳራሽ ላይ ኢትዮ ጆብስ እንደዚህ job fair አዘጋጅቻለሁ ይላል። የተለያየ company ዎች ይመጣሉ። እነዛ company ዎች ራሳቸውን ያስተዋውቃሉ። እናንተ CV ያችሁን የሚያስፈልገውን document ኣችሁን ይዛ ሄዳችሁ ራሳችሁን present ታደርጋላችሁ። ከዛ ራሳችሁን ትሸጣላችሁ። አሁንም ኤምሬትስ Airline job fair አዘጋጃለሁ ብሏል። ይሄ ምንድነው? በ virtual እና በኦንላይን የሚደረግ የ job fair ነው። ያ በሚደረግበት ጊዜ ባላችሁበት ቦታ ላይ በኢትዮጵያም ይሁን በዱባይም ይሁን ወይም ከዱባይም ውጭ በሚኖሩ job fair ኦች ላይ ሄዳችሁ ራሳችሁን ማቅረብና መሸጥ መቻል አለባችሁ። Virtually ከሆነ of course ምንም ችግር የለውም። በኦንላይን ስለሚሆን ሁላችንም join አድርገን ያንን job fair መከታተል እንችላለን። ካልሆነ ግን በአካል ሄደን especially በዱባይ የምትገኙ ወይም ደግሞ በዩናይትድ አረብ ኤምሬትስ ላይ የምትገኙ፣ እዛ ያላችሁ ስራ የሌላችሁም ያላችሁም ሰዎች ይሄ በጣም ትልቅ እድል ስለሆነ ተጠቀሙበት። Job fair ኡ ጋር ሄዳችሁ ተማሪዎችም የሆናችሁ ዱባይ ላይ እየተማራችሁ ያላችሁ አንደኛው ስትራቴጂያቸው ዩኒቨርሲቲ graduate ያደረጉ ሰዎች ወይም ደግሞ graduate ለማድረግ ያሉ ዩኒቨርሲቲ ላይ የተማሩ ሰዎችን recruit ማድረግ ስለሆነ እባካችሁ እንዳያመልጣችሁ job fair ኦቻቸው ሂዱ። ሌላው ነካ አድርጌ ያለፍኩት ነገር ምንድን ነው? በተለያየ ዩኒቨርሲቲዎች ላይ አሁን ዱባይ ውስጥ የሚሆን ከዱባይ ውጭ ያሉ ዩኒቨርሲቲዎች ጋር እየሄዱ recruit ማድረግ ይፈልጋሉ፣ ሰዎችን መቅጠር ይፈልጋሉ ማለት ነው። ስለዚህ ዱባይ ውስጥ ለሚዘጋጁ ነገሮች ዱባይ ውስጥ ያላችሁ ተማሪዎች ትምህርት ቤታችሁ ላይ ኤምሬትስ Airline በሚያዘጋጀው ማንኛውም job fair ላይ የሄዳችሁ ተሳተፉ፣ ራሳችሁን ሽጡ ለማለት እወዳለሁ። ሌላም ቦታ ያላችሁ graduate ያደረጋችሁ እንደኛ ማለት ነው። አሁን እኔ graduate አድርጌያለሁ። እንደኛ ያላችሁም ደግሞ እባካችሁ ሄዳችሁ እንደዚህ አይነት እድሎችን እንዳያመልጣችሁ። እንደዚህ አይነት ነገሮችን information የምታገኙት እኛ share እናደርጋችኋለን። አንደኛው። ሁለተኛው ደግሞ job ኡን apply በምታደርጉበት ጊዜ website ኣቸው ላይ አሳያችኋለሁ። በዚህ ቪዲዮ ላይ የምታዩት ይሆናል። ወደ መጨረሻ ላይ apply በምታደርጉበት ጊዜ Subscribe አድርጉ እንደዚህ አይነት የ job notification እንዲመጣላችሁ ይላል። Subscribe በማድረግ እንደዚህ አይነት information ኦችን ባጭሩ ማግኘት ይቻላል ማለት ነው። እንዴት ነው apply የምናደርግ የሚለውን ነገር ልንገራችሁና ወደ application process ኡ እንሄዳለን። የመጀመሪያው website ላይ ትገባላችሁ፣ account create ታደርጋላችሁ። Account create ካደረጋችሁ በኋላ የሚያስፈልጋችሁ document ኦች አሉ። ያው ምንም ማንክደው ነገር ነው እሱ። የመጀመሪያው document ምንድን ነው? CV ነው። So CV ያችሁን either እዛ website ላይ create ማድረግ ይቻላል፣ ወይም ደግሞ እናንተ የሰራችሁትን በግላችሁ የሰራችሁትንም CV upload ማድረግ ትችላላችሁ። Which is ሁለት መንገድ ነው ያለው። ከሁለቱ አንዱ መጠቀም እናንተ ይቀለኛል ብላችሁ የምታስቡትን apply ማድረግ የእናንተ ኃላፊነት ነው የሚሆነው። በሁለተኛ ላይ የምናነሳው ደግሞ ከ CV በተጨማሪ የሚያስፈልጋችሁ cover letter ሊሆን ይችላል፣ የስራ ልምድ ሊሆን ይችላል፣ technical soft skill ያገኛችኋቸው ሰርተፍኬቶች ሊኖሩ ይችላሉ። ምክንያቱም ለምንድን ነው እንደዚህ የምላችሁ? Eligible criteria ወይም ደግሞ መስፈርት ከስራ ስራ ስለሚለያይ እናንተ የሚጠይቀውን ነገር እዛው upload ማድረግ የእናንተ ኃላፊነት ነው ማለት ነው። So document ኦቻችሁ እጃችሁ ላይ ካሉ upload ታደርጋላችሁ። ለምሳሌ CV፣ cover letter ከሌለ ደግሞ እዛው system ኡ በራሱ የሚጠይቃችሁ information አለ። ያንን በመሙላት የራሳችሁን CV እዛ ላይ ታዘጋጃላችሁ ማለት ነው። እድሉ እንዳያመልጣችሁ። ወደ application process ኡ እንሂድ። እሺ፣ አሁን ደግሞ እንዴት apply እንደምናደርግ የምናይ ይሆናል። So በእነዚህ ወይም ደግሞ Emirates Group Careers Zone ላይ በምናየው የስራ እድሎች ላይ በጣም ብዙ የስራ እድሎች አሉ። በተለያዩ ሀገሮች ላይ የወጡ በ category ብናየው፣ በ countries ብናየው፣ በ brand ብናየው በጣም ብዙ ናቸው። ለምሳሌ category ላይ ገብተን ብናይ ምን ምንድን ነው ያሉት እዚህ ጋር corporate አለ፣ commercial አለ፣ cabin crew አለ፣ customer service፣ engineer፣ pilot፣ በጣም ብዙ የተዘረዘሩ ነገሮችን እናያለን። Country ላይ ስንመጣ ደግሞ ብዙ ሀገሮች አሉ። አርጀንቲና፣ ብራዚል፣ ቻይና፣ ግሪክ፣ ኢታሊ፣ ስፔን፣ even US፣ ታይላንድ ብዙ ቦታዎች ተዘርዝረዋል። Which is then በ brand ስንመጣ ደግሞ ምን ምንድን ናቸው? ዲጋልስ Engineering፣ Flight Training Academy፣ Emirates Group፣ Group Security፣ Holidays፣ Sky Cargo ብቻ በጣም ብዙ ናቸው እንደምናየው። ምክንያቱም 17,300 የስራ እድሎች ማለት በአንድ አገር ውስጥ ብቻ ሳይሆን ሁሉም ቦታ የወጡ ነው። ግን እኛ ሁሉም ቦታ eligible ባንሆንም at least የተወሰኑ ቦታዎች ላይ eligible ስለምንሆን apply ማድረግ እንችላለን። የዱባዩ ላይ eligible ከሆንን የዱባይ፣ ብራዚል ላይ እንደዛው፣ ስፔን ከሆንን እንደዛው ሁሉም ቦታ ያሉትን apply ማድረግ እንችላለን። በተለይ ዱባይ ላይ ግን ያው ብዙ ሰው መጥቶ ለመስራት ካለውም የ temperature ይሄ ከሙቀቱ አንጻር አይደፍርም እና እሱ ላይ more focus አድርገን apply ብናደርግ recommend አደርጋችኋለሁ። ይሄ የራሳቸው official website ነው። ከዚህ ውጭ ሌላ ምንም website የላቸውም። እንዳትጭበረበሩ። ሰዎች እንወስዳችኋለን ወደ ዱባይ፣ ይሄን ያህል ብር ክፈሉ፣ ይሄን ያህል ነገር አድርጉ ቢሏችሁ ምንም አይነት የሚጠይቀው payment የለም። Just በቃ ራሳችሁ ብቻ ነው ገብታችሁ apply የምታደርጉት። ከኤምሬትስ Group ጋር ተያይዞ፣ ከኤምሬትስ Group ጋር የሚወጡ የስራ እድሎች ጋር ተያይዞ ማለት ነው። So ለምሳሌ ይሄንን እንየው፣ cabin crew opportunities የሚለውን በጣም ብዙ የስራ እድሎች አሉ። ወደ ስር ብንወርድ ብዙ ናቸው። ሁሉንም መዘርዘር አልችልም። እኔ ሁሉንም እየገባው ላሳያችሁ አልችልም። ግን at least አንዱን ደግሞ ገብተን እንዴት ነው apply ልናደርግ የምንችለው የሚለውን ነገር እንይ። So የዚህ ስራ እድል application process በጣም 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 ከምታስቡ በላይ easy እና easy ነው። በቃ አንዳንዶቹ እንዲሁም የሚያስፈልጋቸው CV እና ፎቶ ብቻ ነው። Even motivation letter ወይም ደግሞ ይሄ cover letter ምናምን የሚባል ነገር አይኖራቸውም። As long as እናንተ eligible ከሆናችሁ ሁለቱም ብቻ upload በማድረግ ከዛ በኋላ filter ተደርጋችሁ ለ interview ከደረሳችሁና interview ን ካለፋችሁ ቀጥታ ወደ ስራ ቅጥር ነው የምትሄዱት። Which is offer letter ኡ ይመጣል ማለት ነው። Work permit ኡ finally ታገኛላችሁ። ስለዚህ እንትን አትበሉ ለማለት ብዬ ነው። Confused አትሁኑ። መጥቶ መስራት አይቻልም እዚህ፣ ይሄ የቀን ስራ ነው ምናምን ምናምን እንጂ ሌላ ቦታ ላይ ኢትዮጵያ መግባት አይቻልም። No፣ እንደዚህ የሚባል ነገር የለም። If you are eligible ሄዳችሁ መስራት ትችላላችሁ። ራሳችሁን አሳንሳችሁ አትዩ። እንደምናየው እዚህ ጋር apply የምትለዋ button ፊት ለፊት ነው ያለችው። ነገር ግን ብዙዎቻችን እንቸኩላለን apply የሚለውን ነው። ከዛ ፊት ግን job purpose ኡን እና qualification ኑን እንየው። ይህ አሁን cabin crew opportunities ላይ የወጣ ነው። Job purpose ኡን እናነባለን። ለምንድን ነው የምናነበው? Apply በምናደርግበት ጊዜ ስራውን ወይም ደግሞ CV ውን በምናዘጋጅበት ጊዜ cover letter ም ካስፈለገ የምንጽፈው ነገር ከዚህ ጋር የሚገናኝ ነገር መሆን መቻል አለበት። ምክንያቱም filter የምንደረገው ሰው አንብቦ ሳይሆን AI ነው የሚያነበው። So AI በሚያነበው ጊዜ keyword ኦች አሉ ወይ፣ እነሱ የሚፈልጉት database ኡ ላይ ያለው ነገር አለ ወይ የሚለውን ነገር ስለሚጠቅም፣ ስለዚህ ይህንን ካነበብን ከዚህ ጋር align የሚያደርግ ነገር keyword ኦችን እናስገባለን ማለት ነው። Then qualification ኑን ደግሞ እናነባለን። አሁንም apply ከመደረጉ በፊት የስንት ዓመት experience ይጠይቃል፣ እንደውም a year ነው የሚለው ይሄኛው፣ ብዙ ዓመት አይደለም። በአጭሩ 10 ዓመት 5 ዓመት አይደለም የተጠየቃችሁት። High school graduate ነው መሆን ያለባችሁ፣ grade 12 minimum። እንደገና እንግሊዝኛ በቂ ተናጋሪ ከሆናችሁ፣ I think fluent ተናጋሪ መሆን አለባችሁ። Written and spoken English፣ ቅድም ለመናገር እንደሞከርኩት another language መናገር additional benefit ይሰጣችኋል። Height requirement አለው። I think ከ tattoo ጋር ተያይዞ የሚዘረዝረው ነገር አለ። እነዚህ ነገሮች የምታሟሉ ከሆነ ወደ application process ኡ ትሄዳላችሁ ማለት ነው። እዚህ ጋር እንደምናየው recent CV እና which is ፎቶግራፍ ማለት ነው። Please CV ያችሁን ስታዘጋጁ አንደኛ በእንግሊዝኛ አድርጉት አንድ፣ ሁለተኛ ደግሞ ከዚህ ስራ ጋር የሚሄድ ነገር አድርጉ። በቃ የሆነ maximum ከቻላችሁ አንድ page CV አድርጉት። በቃ ይህን ያህል በጣም የሆነ ሰፊና ለማንበብ የሚያዳግት ነገር አታድርጉ። በቃ maximum CV ያችሁን አንድ አድርጉትና ግን በቃ well organized የሆነ ነገር submit ለማድረግ ሞክሩ። Then recent ፎቶችሁን ታደርጋላችሁ። Then salary benefit ኡን እናንተ ቁጭ ብላችሁ ማንበብ ትችላላችሁ። ጊዜ ስለሌለን apply የሚለውን እንንካ። Apply የሚለውን በምነካበት ጊዜ እዚህ ጋር account already register ያደረገ ሰው ከሆነ የእሱን ኢሜይል እና password አስገብቶ ወደ application ኑ ይሄዳል። ግን profile ከሌላችሁ ደግሞ መጀመሪያ CV ያችሁን upload በማድረግ፣ profile create በማድረግ፣ general information የሚጠይቀውን፣ ከዛ job specification question አለ፣ እሱን በመሙላት ምን ታደርጋላችሁ? Submit ታደርጋላችሁ ማለት ነው። እስከዚህ ድረስ በጣም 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 easy ነው guys። ዋናው እዚህ ጋር የሚጠይቀው CV ነው። CV ውን ማዘጋጀት ነው። CV ው maximum size ኡ እያለ ያለው ምንድን ነው? 2 megabyte ነው። ቅድም ለመናገር እንደሞከርኩት click አድርጋችሁ እዚህ ጋር sample CV ምን እንደሚመስል ወይም ደግሞ እነሱ recommend የሚያደርጉት ምን አይነት እንደሆነ በማየት create ማድረግ ትችላላችሁ፣ ወይም ደግሞ improve ማድረግ ትችላላችሁ። Whatever፣ ግን format ኡ ምን መሆን አለበት? PDF፣ doc እና docx መሆን መቻል አለበት ማለት ነው። ስለዚህ እንደዚህ organize አድርጋችሁ ይህን ስራ apply ማድረግ ትችላላችሁ። ማንኛውም አይነት ጥያቄና አስተያየት ካላችሁ አስተያየት መስጫው ላይ አስቀምጡልኝ። በድጋሚ ያንን ጥያቄ አይቼ መልስ የምሰጣችሁ ይሆናል። መልካም እድል ለሁላችሁ። ይህን ቪዲዮ ብዙዎች መጠቀም እንዲችሉ share አድርጓቸው እባካችሁ። ተስፋ አትቁረጡ። Apply ማድረግ ይቻላል፣ ማሳካት ይቻላል። መጀመሪያ ይሄንን ማመን አለባችሁ guys። Bye bye።